የኢትዮጵያ ኤሌክትሪክ አገልግሎት በዚህ ዓመት ለ1 ሚሊየን አዳዲስ ደንበኞች ኃይል የመስጠት እቅድ ይዟል። ነገር ግን የእቅዱ መሳካት ከወዲሁ ጥያቄ ውስጥ እየገባ ነው። ለዚህ ምክንያቱ የግብዓት አቅርቦት በቂ አለመሆን ነው። ባለፈው ዓመት በነበረው አገልግሎቱ ከሚፈልገው 5091 ትራንስፎርመር ማግኘት የቻለው 1700ን ብቻ ነው። ቆጣሪ፣ አልሙኒየም conductor፣ circuit breaker እና ሌሎች ኬብሎችንም ቢሆን ከፍላጎቱ አንጻር ያገኘው ከግማሽ በታች ነው። ይህ የግብዓት አቅርቦት ችግር በቀጣይም ፈተና መሆኑ ይታሰባል። ከፍተኛ የደንበኛ ቁጥር ያለባቸው ክልሎችም የግብዓት እጥረት ደንበኞቻቸውን በሚገባ ከማገልገል እንዳስተጓጎላቸው ይናገራሉ።
እንደ ኦሮሚያ ሲታይ አሁን ከ22 ሺህ ደንበኛ አካባቢ ከ2ና ከዛ በላይ ዓመት ይጠበቁ አሉ። So እሱን backlog ኣችንን ለመፍታት ከውጭ መገዛት ያለባቸው እቃዎች አሉ። ሀገር ውስጥ የገቡ የትራንስፎርመር፣ የኬብል፣ የ accessory አምራቾች አሉ። ከነሱ የምንወስደው የተወሰነ መጠን አለ። እነሱም hard currency ስለሚያስፈልጋቸው ከውጭ የሚመጡ ግብአቶች ስላሉ ያም ማሟላት የማይችሉበት ሁኔታ ስላለ ሙሉ ለሙሉ ሀገር ውስጥ በሚመረት ነገር ብቻ demand supply gap ኡን እንሞላለን ብሎ ማለት ይከብዳል። እሱ ነው ያለው ችግር።
እንደ አማራ ክልል ኤሌክትሪክ አገልግሎት ግብአት እንደሚታወቀው ለባለፉት 6ና 7 ዓመታት የተቋማችን ዋነኛ ችግር ሆኖ የቆየ ነው። በዚህ ምክንያት አገልግሎት ሳንሰጥ በተለያየ ጊዜ ያቆየናቸው ደንበኞች አሁንም አገልግሎት ማግኘት የሚጠብቁ አሉን። ከትራንስፎርመር አኳያ ካየነው ክፍያ ፈጽመው የሚጠብቁ ከ379 ገደማ ትራንስፎርመር ፈላጊ ደንበኞች አሉን። በ single phase ያሉ ደንበኞች ከ2000 የማይበልጡ ናቸው። ያ ማለት ግን ክፍያ ሳይከፍሉ አገልግሎት የሚጠብቁትን የሚያካትት አይደለም። እሱን ከጨመርንበት በ20 ሺና 30 ሺህ ድረስ የሚደርስ potential customer ያለን ስለሆነ ማለት ነው።
በግብአት አቅርቦት እጥረት ምክንያት በትግራይ ክልል ውስጥ ከ2003 ጀምሮ ከፍለው የሚጠባበቁ ከ5000 በላይ የሚሆኑ ደንበኞች አሉ። የእነዚህ ደንበኞች ኤሌክትሪክ ማገናኘት ያልቻልነው በዋናነት የግብአት አቅርቦት እጥረት ነው።
አገልግሎቱ የሚፈልጋቸውን ግብዓቶች እንዲያቀርቡለት ከ9 ሀገር በቀል ኩባንያዎች ጋር ውል ቢፈጽምም የልቡን ሊያደርሱለት አልቻሉም።
እነሱ የሚያቀርቡትና የእኛ ፍላጎት የተጣጣመ አይደለም። ከዚህም በተጨማሪ በኦፕሬሽን ውስጥ ራሱ ስንሰራ በተቋሙ ውስጥ ወደ 40 ሺህ የሚሆኑ ትራንስፎርመሮች አሉ። እነኚህ ትራንስፎርመሮች ከጊዜ ወደ ጊዜ በነባሩ ከተሞች ራሱ የኃይል ፍላጎት ሲያድግ የማሻሻያ ስራዎች ያስፈልጋል። ተጨማሪ ትራንስፎርመሮችን ለማሻሻያ ስራ መትከል ያስፈልጋል። ከዚህ ጋር ተያይዞ በእኛ ተቋም አሁን ወደ 7000 የሚሆኑ ትራንስፎርመሮች በአመት ያስፈልገናል፣ በትንሹ ማለት ነው። አሁን በእጃችን ያሉት።
የኃይል ፍላጎቱ በየጊዜው እየጨመረ በመሄዱ የሚችሉ ደንበኞች ግብአቶችን በራሳቸው እንዲያቀርቡ ለማድረግ እየተሞከረ ነው። ከዛ ባለፈ ግን ተቋሙ ሀገር ውስጥ የማያገኛቸውን ግብአቶች ከውጭ ለማስገባት ጠይቆ ቢፈቀድለትም ቃል የተገባለት የውጭ ምንዛሪ ግን ከበቂ በታች ነው።
የተወሰኑት ትራንስፎርመሮችን ከውጭ ለማስገባት አሁን የጨረታ ሂደት ውስጥ ገብተናል ማለት ነው። የ foreign currency ፈቃድ ጠይቀናል። የተወሰነ የተፈቀደልን አለ። ያ እንደማይበቃ ነግረን አሁንም ተጨማሪ foreign currency ጠይቀናል። አገር ውስጥም የማይገኙ ከውጭ የሚገቡ እቃዎች አሉ። ከእነሱ ጋር ተያይዞ 50 ሚሊዮን ውጭ ምንዛሬ ጠይቀናል። 20 ነው የተፈቀደልን። ያ ተጨማሪ እንዲፈቀደልን እንደገና ጥያቄ አቅርበናል።
እነዚህ ችግሮች አገልግሎቱን ወደ ኋላ እንደሚጎትቱት ይገመታል። ይህ ባለበት አገልግሎቱ ባለፈው ዓመት የጀመረው የታሪፍ ማስተካከያ ሁለተኛ ዙር ከታህሳስ ወር ጀምሮ መተግበር ይጀምራል። የታሪፍ ማስተካከያው እስከ 200 ኪሎዋት ሰዓት የሚጠቀሙ ደንበኞች የሚደጎሙ በመሆናቸው አይጎዳቸውም። ከ200 ኪሎዋት ሰዓት በላይ የሚጠቀሙ ደግሞ የመክፈል አቅም አላቸው ተብሎ ስለሚታሰብ መንግስት ጫናውን የመሸከም ግዴታ የለበትም ተብሏል።
እስከ 50 kilowatt hour ሙሉ በሙሉ ድጎማ የተደረገበት ስለሆነ የታሪፍ ማስተካከያ አይመለከታቸው። በፊትም በዛው ነው የሚቀጥሉ፣ አሁንም በዛው ነው የሚቀጥሉት። እነዚህ ከ50 ኪሎዋት እስከ 100 kilowatt hour የሚጠቀሙት ደግሞ 25% ብቻ ነው የማስተካከያ ነው የሚከፍሉት። ለምሳሌ 1 ብር ከሆነ የተጨመረው እነሱ የሚከፍሉት 25 ሳንቲም ብቻ ነው። 75 ሳንቲሙ የተደጎመ ነው ማለት ነው። ምሳሌ ነው። ከ100 እስከ 200 ኪሎዋት ያሉት ደግሞ 25%ቱ የተደጎመ ነው፣ 75% ኡ ማስተካከያ ይከፍላሉ። ለምሳሌ 1 ብር ጭማሪ ካለው 75 ሳንቲሙን ይከፍላሉ፣ 25 ሳንቲም የተደጎመ ነው ማለት ነው። ስለዚህ እስከ 200 kilowatt hour ያሉት ደንበኞች የተለያየ ደረጃ ያለው የድጎማ ስርዓት ተቀምጦለታል ማለት ነው።
የባለፈውን ዓመት የታሪፍ ማስተካከያ አተገባበር ሲታይ እስከ 200 ኪሎዋት ሰዓት የተጠቀሙ ደንበኞች 73.3% ናቸው። ከአጠቃላይ 3.2 ሚሊዮን ደንበኞች ውስጥ በድጎማ ውስጥ ያለፉት ቁጥራቸው ቀላል አይደሉም ማለት ነው። ከአጠቃላይ ጥቅም ላይ ከዋለው ፍጆታ ውስጥ 77% ፍጆታውን የተጠቀሙት ደግሞ ማስተካከያው ሙሉ በሙሉ የተተገበረባቸው 27% ደንበኞች ናቸው። ከዚህ አንጻር የታሪፍ ማስተካከያው መክፈል የሚችሉትን ከግምት ውስጥ ያስገባ ስለመሆኑ ይነሳል። ከዛም ባለፈ አገልግሎቱ የዓመቱ ወጪና ገቢው ሲታይ አገልግሎቱን ማስቀጠል የሚያስችል አቅም ላይ እንዳልሆነ ያመላክታል። የ16.3 ቢሊዮን ብር ጉድለት አለበት። አገልግሎቱን በብድር ለመቀጠል ብድር የመክፈል አቅሙ አያስቀጥለውም። ስለዚህ ህብረተሰቡ ሊረዳን ይገባል ይላሉ የአገልግሎቱ ዋና ስራ አስፈጻሚ።
ኢንቨስትመንቱንም ባንዴ ይመልስ ባይባልም ቢያንስ የ operation ና የ maintenance የጥገናውን ስራ ወጪ መሸፈን መቻል አለበት ነው። ይህም ደግሞ እውነታው እኛ የተለየ ሁኔታ ፈጥረን ሳይሆን ከዓለምም አንጻር ስንመለከት አፍሪካ ሀገሮችን ልትመለከት ትችላለህ። የእኛ ዋጋ ከነሱ ያነሰ ነው። ግን እቃዎቹን የምንገዛባቸው ገበያ ተመሳሳይ ነው። Copper፣ አሉሚኒየም ነው የምንጠቀመው፣ ብረታ ብረት። እነኚህ እቃዎች ግብአቶች ከዓለም market ላይ ነው የምናመጣው። ኬንያም ይሁን አውሮፓ ሀገር ውስጥ ያለም ሀገር ተወዳድረን ነው የምንገዛው።
የፋይናንስ አቅማችን በጠነከረ ቁጥር የአገልግሎት ጥራቱ ስለሚጨምር ህብረተሰቡ ሊረዳን ይገባል ሲሉም ጠይቀዋል።